ዶክተር አብይ ለጣልቃ ገቧ አሜሪካ ልኳን ነገሯት። አቦይ ስብሃት ችሎቴ በትግራይ ይሁን ሲሉ ያልተጠበቀ ጥያቄ ያቀረቡ። ሰላም እንደምን ቆያችሁ የተወደዳችሁ የማዕበል መረጃ ቤተሰቦች፣ ለዚህ ሰዓት የመረጃ ፍላጎታችሁ እንዲሆን ዘንድ የመራረጥንላችሁን ትኩስና አነጋጋሪ ርዕሰ ጉዳዮች ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁን እንድታውሱን በአክብሮት እየጠየቅን like እና comment በማድረግም ገንቢ ድጋፋችሁን ታደርሱን ዘንድ ለማስታወስ ወደድን። በመቀጠል በቀጥታ ወደ ዝርዝሮቹ እናልፋለን። ዶክተር አብይ ለጣልቃ ገቧ አሜሪካ ልኳን ነገሯት። ኢትዮጵያ በአሜሪካ የጸጥታ ድልድል ላይ እንደማትገባ ሁሉ አሜሪካን በኢትዮጵያ ጉዳይ ባትገባ ጥሩ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ለጣልቃ ገቧ አሜሪካ ጥብቅ መልእክታቸውን አስተላልፈዋል። የአማራ ልዩ ኃይል ከትግራይ ክልል ውጣ የሚባለው ተቀባይነት እንደሌለው ነው ጠቅላይ ሚኒስትሩ የተናገሩት። ኢትዮጵያ የትኛውንም የጸጥታ አካላት በፈለገችው ቦታ የማስፈርና የማንቀሳቀስ መብት እንዳላትም አንስተዋል። የአሜሪካ መንግስት በተለያዩ የአሜሪካ ግዛቶች የጸጥታ ኃይሉን እንደሚያንቀሳቅስ ሁሉ የኢትዮጵያ መንግስትም በፈለገው ክልል የማሰማራት መብቷ ሊጠበቅላት ይገባል ብለዋል። የአማራ ክልል ልዩ ኃይል በትግራይ ክልል የተመደበው ፈልጎ ሳይሆን ክልሉን ለማረጋጋት እንደሆነ ያስገነዘቡት ጠቅላይ ሚኒስትር አብይ አስፈላጊ ከሆነ ወደ ሌሎች ክልሎች ልናሰማራ እንችላለን ነው ያሉት። ነገር ግን የአማራ ክልል ልዩ ኃይል ጥፋት ካጠፋ የማይጠይቅበት ምንም ምክንያት እንደሌለ አንስቷል። የሱዳንና የኢትዮጵያ ጉዳይ በተመለከተ በሰጡት ማብራሪያ ላይ ጦርነት ለሱዳንም ለኢትዮጵያም አይበጅም ብሏል። ሱዳንም ሆነች ኢትዮጵያ ውስጣዊ ችግር ያሉባቸው ሀገራት ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ ወደ ጦርነት መግባት አይበጃቸውም ብሏል። ኢትዮጵያና ሱዳን ታሪካዊ ግንኙነት ያላቸው ሀገራት በመሆናቸው ሊለያዩ እንደማይችሉም አንስቷል። ሱዳን ከየትኛውም ሀገር ጋር ወዳጅነት መመስረት ብችልም የኢትዮጵያን ጥቅም የሚጋፋ ከሆነ ግን ስህተትና አደገኛ ነው ሲሉም ገልጿል። በሌላ በኩል የኢትዮጵያ ጠቅላይ ሚኒስትር የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ትግራይ መግባቱን ዛሬ በነበራቸው ማብራሪያ ሲናገሩ ተደምጧል። ነገር ግን የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ሕዝብ ላይ በጥፋት በሚገለጽ የሚያደርጋቸውን ጥፋቶች በማንኛውም መንገድ አንቀበልም ብለዋል። ይህን የማንቀበለው የኤርትራ ጦር ስለሆነ ሳይሆን የእኛ ወታደርም ጥፋት አጥፍቶ ከሆነ አንቀበልም ሲሉ ገልጿል። ዶክተር አብይ ዘመቻው በግልጽ ከተለዩ ጠላቶች ጋር እንጂ ከህዝባችን ጋር አይደለም ሲሉ ተናግሯል። የኤርትራን ጉዳይ በተመለከተም ከኤርትራ መንግስት ጋር አራት አምስት ጊዜ ከፍተኛ አመራሮች ወደዚያም ወደዚህም ተልኮ ንግግር ሲደረግ መቆየቱን አሳውቋል። እንደ ጠቅላይ ሚኒስትሩ ማብራሪያ የኤርትራ ወታደር የኢትዮጵያን ድንበር አልፎ ያለባቸው አካባቢዎችን በሚመለከት የኤርትራ መንግስት የሚያነሳው ሀሳብ ላለፉት 20 ዓመታት የኢትዮጵያ ወታደር የነበረበትን ምሽግ በሁለቱ ሀገራት ድንበር መካከል የነበረውን ምሽግ ለቃችሁ ሄዳችኋል። የህወሓት ኃይል ላለፉት 20 ዓመታት ከፈጸመብን በደል በተጨማሪም አሁን እንኳን ወደ ጦርነት እንድንገባ ሮኬት ተኩሶ ጋብዞናል። አሁን እናንተ ምሽጉን ለቃችሁ ወደ መካከለኛ ትግራይ ጠላት ፍለጋ እየሄዳችሁ ስለሆነም እዚያ ስታጠቁት ተገልብጦ ወደኛ ሊመጣል ይችላል። የብሔራዊ ደህንነት ጉዳይ አለብን ይላሉ። ለዚህ ብለን ድንበር አካባቢ ያሉ ቦታዎችን ይዘናል። ነገር ግን የእናንተ ሰራዊት ስራውን ለቆ ምሽጉን የሚቆጣጠር ከሆነም በማግስቱ እኛ የለንም ነው ያሉት የሚል ነው። የኤርትራ ወታደሮች ይፈጽሟቸዋል ከሚባሉት በደሎች ጋር በተገናኘ ለኤርትራ መንግስት አቅርበናል። ለኤርትራ መንግስት ይህንን በከፍተኛ መንገድ ነው የኮነነው። ማንም በዚህ ተግባር የሚሳተፍ የኔ ወታደር ካለ እርምጃ ወስዳለሁ ብለዋል ሲሉ ዶክተር አብይ አህመድ ገልጿል። ጠቅላይ ሚኒስትሩ ዘመቻው ሲያልቅና ኢትዮጵያ ድንበሮቿን መከላከል የምንችልበት ደረጃ ስንደርስ ይህ ጉዳይ ይጠፋል የሚል ሀሳብ እንዳላቸው ተናግሯል። ከጥፋት ጋር በተያያዘ የሚነሱ ጉዳዮችን በቅርቡ የኤርትራ መንግስት ከኢትዮጵያ መንግስት ጋር የምንነጋገርበት መድረክ እያመቻቸን ነው ብሏል። ከዚህ በፊት የኤርትራ መንግስት እጅግ በተደጋጋሚ ወታደሮቹ ኢትዮጵያ እንዳልገቡ ሲያስተባብል መቆየቱ፣ አንዳንድ የፌዴራል ባለስልጣናት እንዲሁ የኤርትራ ጦር ወደ ኢትዮጵያ እንዳልገባ ሲናገሩም፣ በአንጻሩ የትግራይ አስተዳደር፣ የተለያዩ ዓለም አቀፍ ተቋማት፣ የሰብአዊ መብት ድርጅቶች የኤርትራ ሰራዊት በትግራይ ውስጥ እንደገቡና የተለያዩ ጥሰቶችን እየፈጸሙ መሆኑን መግለጻቸው አይዘነጋም። በሌላ በኩል ዶክተር አብይ አህመድ የኤርትራን ህዝብና መንግስትን ዳግም አመስግነዋል። ዶክተር አብይ የኢትዮጵያ መከላከያ ሰራዊት በገዛ ወገኑ ክህደት ተፈጽሞበት የኤርትራ ህዝብና መንግስት ወደሱ የሄዱትን ወታደሮች የያዘበት፣ ወደ ፈለጉበት እንዲሄዱ የደገፈበት መንገድ የሁልጊዜም የኢትዮጵያ ባለውለታ ያደርገዋል ብሏል። ይህ ጉዳይ ማንም አክቲቪስት ነኝ ብሎ ስለተናገረ የሚበላሽ ጉዳይ አይደለም ሲሉ ነው የገለጹት። በችግር ጊዜ እኛ ወታደሮች ከሞት ሸሽቶ ሄደው በኤርትራ የተደረገላቸውን እንክብካቤ የኢትዮጵያ ታሪክ አይረሳውም ሲሉ በወቅቱ የነበረውን ሁኔታ አስታውሷል።
ይህንን እንድንክድ እንድንረሳ የሚፈልጉ ኃይሎች ሞኞች ናቸው። እሱን አናደርግም። የኤርትራ ሕዝብና መንግስት ላደረገው ነገር በጣም ነው የምናመሰግነው ብሏል። በተያያዘ ወቅታዊ መረጃ ደግሞ ኢትዮጵያ ከአፍሪካ ህብረት ውጪ በህዳሴ ግድብ ላይ ሌላ አደራዳሪ እንደማትፈልግ በድጋሚ አሳውቃለች። የውጭ ጉዳይ መስሪያ ቤት እንዳስታወቀው በህዳሴ ግድብ የሶስትዮሽ ድርድር ላይ ከአፍሪካ ህብረት ውጪ ሌላ አደራዳሪ አያስፈልግም ነው ያለው። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳዮች ላይ መግለጫ የሰጡ ሲሆን ኢትዮጵያ በህዳሴ ግድብ ላይ ድርድር ላይ አዲስ አደራዳሪ እንዲገባ አትፈቅድም ብሏል። ግብፅና ሱዳን በድርድሩ ላይ አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት ጣልቃ እንዲገቡ ግፊት እያደረጉ ቢሆንም በኢትዮጵያ በኩል ግን ተቀባይነት እንደሌለው ነው የተገለጸው። የህዳሴ ግድብ ድርድር መካሄድ ያለበትና ልዩነቶች መፈታት ያለባቸው በአፍሪካውያን እንደሆነ ኢትዮጵያ ታምናለች ያሉት አምባሳደር ዲና ይህም ለአፍሪካ ባለን ክብር ነው ብሏል። ወደ ሁለተኛው መረጃችን ስናልፍ አቦይ ስብሐት ችሎቴ በትግራይ ይሁን ሲሉ ያልተጠበቀ ጥያቄ ያቀረቡ። እና አቶ ስብሐት ነጋ ጉዳያቸው በትግራይ ክልል ፍርድ ቤት ይታይልን ሲሉ አቤቱታ አቀረቡ። ይህን አቤቱታ ያቀረቡት ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ነው። በችሎት የተገኙት የጠቅላይ አቃቢ ሕግ የቡድን በበኩላቸው የፌዴራል መንግስትን ስልጣን ለመጣል በሚል የሽብር አዋጁን በመተላለፍ በመላው ሀገሪቱ የተፈጸመ ወንጀል መሆኑን በመጥቀስ ተጠርጣሪዎቹ መቀሌ ሆኖ በሰጡት ትዕዛዝ ባህር ዳርና ጎንደርን በሮኬት ማስደብደባቸው አንዱ ማሳያ ነው ብሏል። በተጨማሪም ተከሳሾቹ ስልጣን ተከፋፍሎ በተለያዩ ቦታዎች የተፈጸመ ወንጀል ነው ያለው አቃቢ ሕግ ዶክተር አዲስ ዓለም ባሌማ የድርጅቱ ስራ አስፈጻሚ ሆኖ አዲስ አበባ ቁጭ ብሎ ሲፈጽሙ የነበረው ወንጀል አንድ ቦታ ለመሆኑ ማመላከቻ ነው ብሏል። በምላሹ ይህ የሚያሳየው በሀገሪቱ በተለያዩ ቦታዎች መፈጸማቸውን ስለሆነ በአካባቢ ስልጣን ሳይገደብ ጉዳያቸው መታየት ያለበት በፌዴራል ፍርድ ቤት ነው ሲል በጠበቆቻቸው ያነሱት መከራከሪያ ውድቅ እንዲደረግ ጠይቋል። የተጠርጣሪ ጠበቆች ቀዳሚ ምርመራ መደረግ የለበትም፣ አቃቢ ሕግም ቀዳሚ ምርመራ እንዲደረግ ያዘዘው ትዕዛዝ አግባብነት የለውም፣ የቀዳሚ ምርመራ ሕጉ ተሽሯል ብሎ ያነሱት መቃወሚያን በተመለከተ አቃቢ ሕግ በቂ ምክንያት ካለው በወንጀለኛ መቅጫ ስነስርዓት ሕግ አንቀጽ 38 ቀዳሚ ምርመራ ማድረግ ይችላል ብሏል። እንዲሁም በአንቀጽ 80 ንዑስ አንቀጽ 2 ስር ሕጉን ተከትሎ የቀዳሚ ምርመራ የመወሰን ስልጣን እንዳለው ያስቀምጣል ሲል አብራርቷል። የቀዳሚ ምርመራ ሕግ ሙሉ ለሙሉ አልተሻረም፣ በስራ ላይ ይገኛል ሲል ምላሽ የሰጠው አቃቢ ሕግ የውንብድና ወንጀልና የግፍ ግድያ የተፈጸመ ከሆነ ቀዳሚ ምርመራ ሊደረግ እንደሚችል በሕጉ ያስቀምጣል ሲል የአቃቢ ሕግ ቡድን ምላሽ ሰጥቷል። በተጨማሪም ቀዳሚ ምርመራ ምስክሮች ስምና ዝርዝሩ አልተገለጸም፣ እዚህ ላይ ትዕዛዝ ይሰጥልን ሲሉ ላቀረቡት አቤቱታ አቃቢ ሕግ የምስክር ጥበቃ አዋጅን ተከትሎ ለምስክሮች ደህንነት ሲባል የስም ዝርዝራቸው እንደማይሰጥ አብራርቷል። ከዚህም ባለፈው የተጠርጣሪ ጠበቆች ዳኛው ከዚህ በፊት በነበረው የጊዜ ቀጠሮ ጉዳይን ሲመለከት መዝገባችን ተለይቶ ይቅረብልን የጠየቅነው ጥያቄ ሳይታይ አልፏል የሚል ምክንያት በማንሳት ዳኛው ከዚህ ከቀዳሚ ምርመራ መዝገብ ይነሱልን ሲሉ አመልክቷል። አጠቃላይ በተነሱ መከራከሪያ ነጥቦች ላይ ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለመጋቢት 17 ቀን 2013 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን በትላንትናው ዕለት ችሎት ከደንበኞቻቸው ጋር ባልተመካከርንበት ሁኔታ ምስክር መሰማቱ ተገቢ አይደለም፣ ተለዋጭ ቀጠሮ ይሰጠን ብሎ ያቀረቡት አቤቱታ መርምሮ ችሎቱ የሚመካከሪያ በቂ የ7 ቀን ጊዜ ሰጥቻለሁ ሲል ጥያቄያቸውን ውድቅ አድርጓል። ችሎቱ አቶ ስብሐት በግል ሐኪም እንዲታከሙ የታዘዘው ትዕዛዝ ተፈጻሚ እንዲሆን አዟል። አምባሳደር አባይ ወልዱ ለዓይናቸው ህመም በግል እንዲታከሙ ያቀረቡት አቤቱታን ተቀብሎ ትዕዛዝ ሰጥቷል። ውድ ቤተሰቦቻችን ለትንታኔ የመረጥንላችሁ ርዕሶች እዚህ ላይ ቋጨን። ከዚህ በማስከተል ደግሞ በአጫጭር መረጃዎች ዳሰሳችን የምንመለከታቸው መረጃዎች አይተን መሰናዷዎችን የምንቋጭ ይሆናል። የኮሮና ቫይረስ ክትባት ከ18 ዓመት በላይ ለሆኑ ብቻ እንደሚሰጥ ተገለጸ። ከ18 ዓመት በታች ለሆነ የህብረተሰብ ክፍሎች የኮሮና ቫይረስ ክትባት አይሰጥም ተባለም። ከ18 ዓመት በታች ለሆኑ ህጻናትና ታዳጊዎች የኮሮና ቫይረስ ክትባት አሁን ባለው ሁኔታ እንደማይሰጥ የጤና ሚኒስቴር ለኢትዮ ኤፍኤም ተናግሯል። ይህን የሆነው የዓለም ጤና ድርጅት ያለውን ጠቀሜታና ተጽዕኖ በሚገባ ግልጽ ስላላደረገ ነው ተብሏል። ነፍሰ ጡሮችን በተመለከተ ደግሞ ሙሉ መረጃውን ለራሳቸው ግልጽ በማድረግ ክትባቱ እንደሚሰጣቸው ተነግሯል። እስካሁን 1000 የሚደርሱ ሰዎች ክትባታቸውን ማግኘታቸውንም ኢትዮ ኤፍኤም ሰምቻለሁ ብሏል። ኢትዮጵያ 2.1 ሚሊዮን ዶዝ የአስትራዜኔካ ክትባት ብታስገባም ሀገሪቱ ካላት የህዝብ ቁጥር አንጻር 20% የሚሆነው ብቻ ክትባት እንደሚያገኝ መነገሩ አይዘነጋም። ከውጭ ባገኘነው አነጋጋሪ መረጃ ደግሞ ብሔራዊ ቡድኑ በወንበዴዎች ታገተ የሚለውን ርዕስ እናገኛለን። የቤሊዝ እግር ኳስ ፌዴሬሽን የብሔራዊ ቡድኑ አባላት የያዘ አውቶቡስ ቤቲ ወደ ሆቴሉ በመጓዝ ላይ ሳለ በታጣቂዎች መታገቱን እንዳስከፋው ተናግሯል። ክስተቱ የተፈጸመው ሰኞ ዕለት መሆኑን ታውቋል። የቡድኑ አውቶቡስ ወደ ሆቴሉ የሚያደርገውን ጉዞ እንዲቀጥል ለማስቻል አውቶቡሱን አጅቦ ሲጓዙ የነበሩ ፖሊሶች ከታጣቂ ቡድኑ ጋር ለመደራደር ተገዷል። ካፕቴን ዲዮን ማኮሊያ አጋጣሚው እጅግ አስፈሪ ቅጽበት ብሎታል። ጉዳት የደረሰበት ሰው ባለመኖሩ እድለኛ ነኝ፣ ስለ ጀግንነታችሁ ላመሰግናችሁ እወዳለሁ በማለት ምስጋናቸውን አቅርበዋል። የተከበራችሁ የማዕበል መረጃ ቤተሰቦች፣ አሁን የያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።